እስቲ ከትርጉም እንጀምር። ከትርጉም እንጀምር። ጸሎት ምንድን ነው? እና ደግሞ ሁላችንም በተለምዶ የምናረጋቸው ነገሮች ሁሉ ጸሎቶች ናቸው ወይ? ወይም ጸሎት ምን አይደለም በሌላ ቋንቋ? እሱ ከመተርጎም እንጀምር።
በጣም ጥሩ ነው። እንግዲህ ያው ጸሎት በጣም መንፈሳዊ ሀሳብ ነው። መንፈሳዊ ሀሳብ ሆኖ ሳለ፣ spiritual discipline ሆኖ ሳለ፣ ልንማረውና ልናስተምረው የምንችል ነገር መሆኑ በጣም ያስደስተኛል። እኔ በአንድ በኩል መንፈሳዊ ነገሮችን መግለጥ ማስተማር ከባድ ሊሆን ይችላል፣ ግን የምንማረው ዲስፕሊን ነው ደግሞ። እና አሁን የጌታችንና የደቀ መዛሙርቱ ግንኙነት ውስጥ አንዱ የተነሳ ርዕስ ይሄ ጉዳይ ነበረ። እና እባክህ መጸለይን አስተምረን አሉት። እና እሱም ሲያስተምራቸው ነው የምናየው እንጂ ይሄ መንፈሳዊ ነገር ስለሆነ ምናምን የሚል ነገር አልነበረም። እና ጠየቁት እንዲያስተምራቸው፣ እሱም ደግሞ አስተማራቸው መጸለይን፣ ጸሎት ምን መምሰል እንዳለበት። እና ጸሎት መንፈሳዊ concept ሆኖ ሳለ እንደዚህ ልንነጋገርበት የምንችለው፣ እርስ በርስ ልንበረታታ የምንችለው፣ ልንማረው፣ ልናስተምረው የምንችል መንፈሳዊ ትጋት ነው። እና ያው በእግዚአብሔር ቃል ውስጥ ጸሎት ከትርጉሙ ከመጀመራችን በፊት እግዚአብሔር ሰውን ለግንኙነት እንደፈጠረው፣ ለወዳጅነት እንደፈጠረው በጣም ግልጽ ነው። ገና ከመጀመሪያው እንደው መጸለይ ሳንጀምር በፊት ለመጸለይ እንደተሰራን ያስታውቃል። እግዚአብሔር ፍጥረተ ዓለሙን በሙሉ በይሁን በይሁንታ ፈጥሮ አብዛኛውን፣ የሰውን ልጅ ግን በተለየ መንገድ ነው እግዚአብሔር የሰራው፣ በአምሳሉ ነው የሰራው። የህይወትን እስትንፋስ እፍ ብሎበታል። እና ለመገናኘት አለ አይደለ? እግዚአብሔር ከሰው ጋራ ለህብረት፣ ለመገናኘት፣ ለመነጋገር የተፈጠረ ማንነት ነው ያለን። የእኛም ማንነት እሱ ነው፣ የእግዚአብሔርም ማንነት እሱ ነው። እና በጣም ትልቅ privilege ነው የእግዚአብሔር ህዝብነት። አንዱ ትልቅ privilege ከአምላክ ጋር መገናኘት የሚችል ህዝብ ነን። እግዚአብሔርም ህያው ስለሆነ ይገናኛል። ሰውም የተፈጠረው በዚያው መልክ ከእግዚአብሔር ጋር ለመገናኘት እንደሆነ ቅዱሳት መጽሐፍት ያስተምሩናል። እና አሁን ዘዳግም ምዕራፍ 4 ላይ እግዚአብሔር ህዝቡን ራሱ ዘዳግም 4:7 ላይ ሙሴ ህዝቡን encourage ሲያደርገው አምላካችን እግዚአብሔር በምንጠራው ጊዜ እንደሚቀርበን አምላኩ ወደ እርሱ የሚቀርብ ህዝብ እኮ የለም ይላል። እስራኤል እግዚአብሔር ስንጠራው የሚቀርብ አምላክ ነው። መዝሙር 115 ላይም የአሕዛብ አማልክት ጆሮ አላቸው ግን አይሰሙም፣ ጣዖታት ስለሆኑ፣ ዓይን አላቸው ግን አያዩም። ግን በቃ ያህዌ የእስራኤል አምላክ የሚሰማ፣ የሚያደምጥ፣ interact የሚያደርግ አምላክ ነው። እና ከዚህ ተነስተን ነው እንግዲህ ጸሎትን define የምናደርገው። ጸሎት ከ dictionary meaning ከተነሳን ጸለየ ማለት በቃ ለመነ፣ ተማጸነ፣ እንደዚህ የሚሉ ነገሮች ናቸው። እና በአጠቃላይ ግን ጸሎት ከእግዚአብሔር ቃል አንጻር ስናይ ወደዛ ህብረት መምጣት ነው። ከእግዚአብሔር ጋራ መገናኘት ነው። Communion ነው፣ መነጋገር ነው። እግዚአብሔር ለግንኙነት ስለፈጠረን አንዱ መገናኛ መንገድ ነው። ከእግዚአብሔር ጋር የምንገናኝበት፣ የምናቀርብበት፣ አቤቱታችንንም የምንሰማበት፣ የእግዚአብሔርንም ሀሳብ፣ ከሁሉ በላይ ደግሞ አንዳንድ ጊዜ ከንግግርም ባለፈ፣ ከእግዚአብሔርም ንግግር ከኛም ንግግር ባለፈ፣ I don't know እንዴት describe ማድረግ እንደሚቻል፣ commune የምናደርግበት፣ ይሄ ሙቀቱን feel የምናደርግበት፣ አንዳንድ ጊዜ እሱ በራሱ ንግግር ነው፣ የግድ ድምፅ ምናምንም ባይወጣ። እና ያ establishment ነው ጸሎት የምንለው፣ መቅረብን፣ መግባትን፣ ዳዊት በመዝሙሩ እንደሚለው መገስገስን ወደ እግዚአብሔር presence፣ እሱን ያጠቃለለ ሀሳብ ነው። ይሄ ነው ጸሎት። መገናኘትን፣ መስማትን፣ መንገርን ያካተተ ነው እና እግዚአብሔርን experience ማድረግን ያካተተ ነገር ነው። ጸሎት ምን አይደለም፣ ማአት ነገር አይደለም። በጣም በጣም ብዙ በጣም ብዙ የምናስባቸው ነገሮች አሉ ስለ ጸሎት። አንዳንድ ጊዜ ራሳችንን እንደ ባለ ጉዳይ፣ እግዚአብሔርን እንደ የእኛን ጉዳይ እየተከታተለ እንደሚያስፈጽም ዳኛ ብቻ ካየነው እሱ አይደለም ጸሎት። ምክንያቱም እንትን ጉዳይ ማስፈጸም ከሆነ ጉዳይ ሲኖረን ነው የምንሄደው። አሁን እኔና አንቺ ምናልባት ዛሬ ፍርድ ቤት አንሄድም፣ ከዚህ የፍርድ ቤት ጉዳይ የለንም እና የማያስፈልግበት ጊዜ አለ ማለት ነው። ጉዳይ ማስጨረስ ከሆነ የማያስፈልገን ጊዜ አለ ማለት ነው። ግን ጉዳይ ከማስጨረስ፣ ጉዳይ ከማስፈጸም፣ ጉዳይ ከማስገባት፣ application ከማስገባት ያልፋል። እግዚአብሔር ጉዳያችንን ሳይሆን እኛን ነው የሚፈልገን መጀመሪያ። እንደውም አንዳንድ ጊዜ ጉዳይ ጉዳይ የሚስበን አይነት ከሆንን ሊያገኘን ሲፈልግ ጉዳይ እንዳይፈጥርብን መጠንቀቅ አለብን። እግዚአብሔር ያለ አጀንዳ እኛን የሚፈልግ አምላክ ስለሆነ እና እሱን ሁሉ ያካተተ ነው። እንዲሁ ዝም ብሎ ደርሶ መመለስ፣ አቤቱታ አሰምቶ መመለስ አይነት አይደለም ጸሎት። አቤቱታን ያካትታል፣ by the way ለቅሶን ያካትታል። የእግዚአብሔር ሕዝብ ጮኋል፣ የእግዚአብሔር ሕዝብ አልቅሰዋል እና እግዚአብሔርም ጩኸታችሁን ሰምቼ መጥቻለሁ ብሏል።
ጉዳይ አለን ከእግዚአብሔር ጋር፣ ከሱ ግን ያልፋል እና ከእግዚአብሔር ጋር ህያው የሆነ ግንኙነትና መነጋገር እና መግባት ያካተተ ነው ብዬ አስባለሁ።